ጤና ይስጥልኝ፣ 911 ነው። ምን ልርዳዎት?
Hello፣ የሆነ ሰውዬ እገልሃለሁ ብሎ እያስፈራራኝ ነው። እባካችሁ ድረሱልኝ።
ማን ነው ሰውየውን በግልጽ ታውቀዋለህ?
አረ እኔ ምንም ስለ ሰውዬ የማውቀው ነገር የለም። 6 ሰዓት እገልሃለሁ ብሎ እያስጨነቀኝ ነው ደውሎ።
ይህ እኮ ታዲያ ምንም የሚያሳስብ ነገር አይደለም። ዝም ብለህ ነው የምትጨናነቀው።
ምን ማለት ነው አያሳስብም? ሰው እኮ ነኝ። ለምንድነው የማልጨናነቀው? ትቀልዳለህ እንዴ?
ሀበሻ ነው አይደለ ሰውየው?
አዎ ነው።
ታዲያ ሀበሻ መቼ ቀጠሮ አክብሮ ያውቃል? 7 ሰዓት ወይ 8 ሰዓት ነው ሊገል የሚችለው። ለማንኛውም እንደ ከዚህ በፊቱ ከሞትክ በኋላ እንደርስልሃለን። ስለደወልክ እናመሰግናለን።
ስለዚህ እንደዚህ አይነት ቀውጢና ዘና የሚያደርጉ የቲክቶክ እና ዩቲዩብ ቪዲዮዎችን እንዳያችሁ አስባለሁ። ነገር ግን የሁላችንም ጥያቄ እነዚህን አኒሜሽኖች በምን እና እንዴት ነው የሚሰሯቸው? እውነት ለመናገር በፊት ላይ ማስበው latest በሆኑ iPad ወይም graphics card ያላቸው ውድ ላፕቶፖች የሚሰራ ይመስለኝ ነበር። ነገር ግን በቀላሉ በስልካችን ሁለት እና ሶስት ፎቶ በመጠቀም የተለየ talent ሳያስፈልገን አኒሜሽን ቪዲዮ create ማድረግ እና የተለያዩ platform ኦች ላይ ቪዲዮ ሰርተን መልቀቅ እንችላለን። ስለዚህ እንደተለመደው ነገር ሳናንዛዛ የመጀመሪያው step ስለምንሰራው ነገር idea ያስፈልገናል። Idea ካለን ጎግል ላይ እንገባና ለዛ የሚሆን character search እናደርጋለን። እኔ search ያደረኩት የፖሊስ animation character ነው። ከነዚህ ውስጥ አንዱን እንመርጣለን። እነዚህን ተጠቅመው ቲክቶክ ላይ ቪዲዮ ሲሰሩ አይታችኋል ብዬ አስባለሁ።
Hello፣ መብራት ኃይል ነው?
አዎ ደንበኛችን፣ ምን ልርዳዎት?
ምን እባክህ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No፣ እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የጠፋው።
ቆይ ማን የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት?
አዎ።
ይድፋዎት አቦ፣ ይሄ የፖሊስ ጣቢያ መሰሎት እንዴ?
እኔ አሁን እቺን ልጅ ተጠቅሜ ቪዲዮ ልስራ። ቪዲዮ idea አንድ የተቸገረ ሰው ፖሊስ ጋር ሲደውል ያለውን moment የሚያሳይ ነው። ስለዚህ አንድ ፖሊስና አንድ የተቸገረ ሰው ነው የሚያስፈልገን። ከነዚህ ውስጥ አንድ character እንመርጣለን። ይሄኛው የትኛው ይሻላል? ይሄኛው መላጣው ሰውዬ ይሻላል፣ ሰይፉን የሚመስለው እሱን እንመርጣለን። ሁለቱም የቅድሞ ፖሊሱና ይሄ በቃ ይበቃናል። አሁን next step ፎቶዎቹን enhance እናደርጋቸዋለን ወይም quality ያቸውን እንጨምራለን። Application ኑን ከስር link ኡ ላይ ሁሉንም መተግበሪያ website ኦቹን link እንዳለ አስቀምጥላችኋለሁ። እዚህ ማስታወቂያ ያሳየንና ፎቶውን enhance ያደርግልናል። ይሄ የሚጠቅመን በኋላ ፎቶውን ወደ አኒሜሽን ስንቀይረው quality ውን በጣም ነው የሚያሳንሰው። ስለዚህ እዚህ ጋር enhance እናደርግና quality ውን ጨምረን ነው ወደ character የምንቀይረው። በቀጣይ PicsArt ላይ እንገባና ፊታቸውን ብቻ እየቆረጥን እናስተካክላለን። Lighting ኡ ምናምን እናስተካክላለን። Step ኡን ካበዛውባችሁ ይቅርታ፣ ግን quality ያለውን ነገር እንድንሰራ ስለፈለግኩ ነው። እዚህ ፊቷን እንቆርጣለን፣ quality ውን እንዲጨምርልን ነው። ቲክቶክ ላይ የሚሰሩትም አሁን ፊታቸውን ብቻ እየቆረጡ ነው ድምጽ የሚያስገቡት። ለዚህም ሰውዬ lighting እንሰጠዋለን። ብዙም character ስለማይመስል lighting ኡን adjustment እና balance እናደርገዋለን። ወይ የተቸገረ ሰው በሆነ condition ውስጥ ያለ ሰው እንዲመስል እንደዚህ light ኦቹን እናስተካክላለን። PicsArt ነው። Save እናደርግና ወደዚህ website እንሄዳለን። እዚህ website ላይ መጀመሪያውን click እናደርጋለን። ፎቶውን ወደ አኒሜሽን እንዲቀይርልን ነው። ከዛ ሁለተኛው ላይ ያለውን እነካለን። ከዛ የቅድሙን ፎቶ እንመርጣለን። Animation character የፈለግነውን የፖሊሷን ወይም የሰውየውን። እዚህ ጋር sound ያስፈልገናል። Sound ኡን የራሳችን record አድርገን ከሆነ እሱን እንመርጣለን። አለበለዚያ እኔ ቅድም ከቲክቶክ የወሰድኩት አንድ ቪዲዮ አለ። ከሱ ላይ ድምፁን ብቻ ቆርጬ ልውሰድ። ለእሱ ደግሞ video to audio የሚል አለ። እዚህ ጋር ማወቅ ያለባችሁ ሁለት ነገሮች፣ አንደኛው ድምጽ record የምታደርጉ ከ1 ደቂቃ በላይ መርዘም የለበትም። ሁለተኛው ደግሞ format ኡ MP3 ብቻ መሆን አለበት። እሱ ለማድረግ ደግሞ ወደ ታች MP3 እነካና ኤክስፖርት እናደርጋለን። እዚህ ጋር ሳልነግራችሁ ያለፍኩት በ website ኡ ላይ ቅድም ፎቶ የመረጥንበት በጎን በኩል ያለው ቦታ ላይ clone ማድረግ ይቻላል። ማለት አሁን እናንተ እየዘለላችሁ ስፖርት እየሰራችሁ ቪዲዮ ትሰሩና እንደዚህ አይነት አኒሜሽን ስራልን ካላችሁ በዛ መሰረት አኒሜሽን ይሰራላችኋል። አሁን እዚህ ድምፅም ፎቶም ገብቷል። አሁን ይህንን ወደ character ይቀይርልናል፣ move ያደርግልናል። ከዛ generate እንለውና ትንሽ እዚህ ጋር process ያደርግና ፎቶ ቅድም ያወረድነውን ፎቶ ወደ ቪዲዮ ወደ character ይቀይርልናል ማለት ነው። አሁን ቀየረልን ማለት ነው። እንደዚህ አድርጎ ከዛ ከታች ከላይ download የምትላለች እሷን እነካለን። አሁን ቪዲዮ እንዴት ሆነ?
ጤና ይስጥልኝ፣ 911 ነው። ምን ልርዳዎት?
Hello፣ የሆነ
ምንም አይል፣ አሪፍ ነው አይደል? Next ደግሞ የልጅቷንም የዛችኛውን character ም እንድታወራ እናርግ። ቅድም እንዴት ነው የላኛውን ነካለን፣ ከዛ ሁለተኛውን ነካለን። Next step እዚህ ጋር ፎቶዋን የእሷን የልጅቷን እንመርጥና ቅድም ለሰውየው የመረጥነውን ድምጽ sound እናስገባለን። ለዚህ ደግሞ ከታች በኩል upload audio አለ። እንደ ቅድሙ step ነው፣ ሌላ የተለየ የለውም። ከፋይላችን sound ኡን እንመርጥና generate እናደርጋለን። ከዛ ትንሽ process አድርጎ ወደ 15 ደቂቃ ይቆያል መሰለኝ process ኡ። ከዛ እንደዚህ አይነት output ይሰጠናል ማለት ነው።
ነው፣ ባካችሁ ድረሱልኝ።
Next step CapCut እንገባና ቅድም ፎቶዎቹን ወደ ቪዲዮ ቀየርናቸውን ሁለቱንም እንመርጥና እነሱን edit እናደርጋለን። እዚህ ጋር new project ብለን እንገባለን። ከዛ ማንኛውም አይነት አንድ ፎቶ እንመርጣለን። መጀመሪያ ላይ ችግር የለውም። ከዛ ፎቶውን select አድርገን እንገባለን። ምንም ነገር እዚህ አያስፈልግም። ከዛ ፎቶውን ጫንልና ረዘም እናደርገዋለን ወደ 38 ሰከንድ። እኔ sound ኡ ወደ 38 ሰከንድ ስለሆነ ረዘም እናደርጋለን። ከዛ sound እናስገባለን። መጀመሪያ ላይ የምናደርገው ድምፁን እናስገባለን። ቅድም የሰራነው እኔ ከቲክቶክ ነው የወሰድኩት ድምፁ። እናንተም የቀዳችሁት ከሆነ የራሳችሁን ታስገባላችሁ ማለት ነው። እኔ አስገባሁት።
ጤና ይስጥልኝ፣ 911 ነው።
በቃ አሪፍ ነው፣ ይሰራል። እናንተም እንደዚህ sound ኡን ታስገባላችሁ፣ እስከ መጨረሻ ታደርሳላችሁ። መጨረሻ ላይ ደግሞ ከ sound ኣችሁ እኩል እንዲሆን ፎቶ ረዘም ታረጉና እስከ sound ኡ መጨረሻ ድረስ እናደርሰዋለን ማለት ነው። አሁን ሌላውን እናንተ ታያላችሁ። Overlay ትነኩና add media የሚለው ላይ ቅድሙ ቪዲዮ እናስገባለን። ፖሊሷ የምታወራውን ሰውየው የሚያወራውን ሁለቱንም እናስገባለን። ቪዲዮ እንዴት ነው የምናስገባ? ፈጠንከው እኮ ካላችሁ overlay ትነኩና አንዱን ቪዲዮ ትመርጣላችሁ። ከዛ ከላይ በኩል tick ታረጉና add ትሉታላችሁ። እንደዚህ ይመጣላችኋል ማለት ነው። አሁን እዚህ ጋር እንድታውቁት የምፈልገው ሁለት ነገር አለ። አንደኛው split፣ ሁለተኛው delete ነው። Split ቪዲዮ መቁረጫ ነው። Delete ደግሞ ማጥፊያ ነው። ሌላውን እናንተ ቀስ በቀስ ትማሩታላችሁ። ከዛ አሁን እሱ የሚያወራበት part ላይ እየሰማን እንቆርጠዋለን። የእሱን እናጠፋና የእሷ እንዲመጣ፣ የእሷ ከጀርባ ስለሆነ የእሱን ብቻ እንቆርጠዋለን። እሱ ሳያወራ ያለውን እንቆርጣለን። እሷ ፖሊሱ ሲያወራ ያለውን እንቆርጣለን። የእሱን እንተውና ፖሊሱ ያለበትን part delete እናደርገዋለን ማለት። እስቲ ቆይ ላሳያችሁ።
ይስጥልኝ፣ 911 ነው። ምን ልርዳዎት?
Hello፣ የሆነ ሰው እገድልሃለሁ ብሎ እያስፈራራኝ ነው። ባካችሁ ድረሱልኝ።
ማን ነው ሰውየውን በግልጽ ታውቀዋለህ?
አሁን ገባችሁ አይደል? ሁለቱም ሲያወሩ ካሜራ angle እየቀያየርን እሷ ስታወራ እሷን፣ እሱ ሲያወራ እሱን እንቀያየር ነው ማለት ነው። አሁን split እያደረግን ሁሉንም በጥራት እንሰራዋለን እዚህ ጋር። አሁን ሁለቱም በየተራ እንዲያወሩልን አድርገናል። አሁን የሚቀረን background image ነው። አሁን እሷ ስታወራ ያለበት part የእንጨት ቤት ነው። ስለዚህ እሷ ፖሊስ ጣቢያ ላይ call center እንዳለች እንዲመስል የፖሊስ ጣቢያውን image police station in background image ብላችሁ Chrome ላይ search ታደረጉና እንደዚህ አይነት ፎቶዎችን የፈለጋችሁትን ትመርጣላችሁ። ለሰውየው ደግሞ የሆነ condition፣ መጥፎ condition ውስጥ ስላለ ያረጀ ቤት ምናምን old house ምናምን ብለን አንድ background image እንመርጣለን። ይሄ ፎቶ አሁን አሪፍ ነው። አሁን ሰውየውን የሆነ ሰው ሲያሳድደው ለፖሊስ ስለደወለ እዚህ ቤት ጋር መጥቶ ተደብቆ እንደደወለ እናስመስላለን። ወደ Chrome እንመለስና background image ኦቹን እናስገባለን። ለዚህም አሁን በቅድሙ step overlay እንልና አሁን የመረጥናቸውን background image ኦች እናስገባለን። መጀመሪያ ፖሊሱን እናስገባና እንሞላዋለን screen ኑን። ጽሁፉ ምናምን እንዳይታይ ሙሉ አድርጉት። ወንበሩ direct ይሁን፣ እሷ ተቀምጣ እንድታወራ እንዲመስል ማለት ነው። አሁን ቪዲዮአችን ሙሉ ለሙሉ ድፍን ስላለ እንቆራርጠዋለን ማለት እሷ የምታወራበት part ላይ እየቆረጥን split የሚለውን እየነካን እንቆርጣለን ማለት እንደዚህ balance እናደርግና split፣ አሁንም ሰውየው የሌለበት part ላይ split እናደርጋለን። ከዛ ሰውየው ያለበትን delete እናደርገዋለን ማለት ነው። አሁንም እዚህ ጋር split እናደርጋለን። ከዛ delete እናደርጋለን። እሱ የሚያወራበት part ላይ delete እያደረገን እሷ የምታወራበት part ላይ split እያደረግን እንደዚህ እንቆራርጠዋለን ማለት ነው። አሁን አሪፍ ሆነ አይደል? Next step እሷ የምታወራበትን part እነካና ባክግራውንድ ሪሙቭ እናደርጋለን። ለእሱም ባክግራውንድ ሪሙቭ የሚል አለ። እሱን ትነኩና አውቶማቲክ የሚል አለ። ይኸው እንደምታዩት አውቶ ሪሙቭ የሚል አለ። እሱን ትነካላችሁ። ትንሽ ትንሽ ያቆያችኋል። አንዳንዱ ላይ አንዳንዱ ላይ ቶሎ ይላል። አሁን እንደዚህ አሪፍ ሆነ አይደል? እንደዚህ ያለውን ባክግራውንድ ሪሙቭ እንደምታዩት እሱን ትነካላችሁ። እንደዚህ እሷ ብቻ ትቀራለች ማለት ነው። አሁን background ፎቶም አለ፣ እሷም አለች። አሁን ስቱዲዮ በትክክል ያለች ይመስላል ማለት ነው። አሁን ሁሉም እሷ የምታወራበት ቅድም የቆራረጥናቸው ቪዲዮዎች ላይ በሙሉ ባክግራውንዱ ሪሙቭ እናደርጋለን ማለት ነው። ፖሊስ ጣቢያ እንዳለች እንዲሰማ እሱ የሚያወራበትንም ሌላ ፎቶ እናደርግበታለን። አሁን የእሷን እንጨርስ። እንደዚህ ባክግራውንድ ሪሙቭ እናደርገዋለን ሁሉንም። አሁን ተመልከቱ፣ ትንሽ እንኳን ነፍስ ዘራ ቪዲዮ።
ጤና ይስጥልኝ፣ 911 ነው። ምን ልርዳዎት?
Hello፣ የሆነ ሰው እገድልሃለሁ ብሎ እያስፈራራኝ ነው። እባካችሁ ድረሱልኝ።
ማን ነው ሰውየውን በግልጽ ታውቀዋለህ?
አረ እኔ ምንም ስለ ሰውዬ የማውቀው ነገር የለም። 6 ሰዓት እገልሃለሁ ብሎ እያስጨነቀኝ ነው ደውሎ።
አሪፍ። አሁን የእሷ part አሪፍ ሆኗል። የእሱን part ደግሞ እናስተካክል። ለእሱ ደግሞ ያረጀውን ቤት ፎቶ እንመርጥና ሙሉ ለሙሉ ቪዲዮውን ሰፋ እናደርጋለን። አሁን እዚህ ጋር ቪዲዮ እንዳለ ድፍን ብሏል። አሁን እሱ የሚያወራበት part ላይ እኔ እንደማደርገው ብዙም እኮ የተወሳሰበ ነገር የለውም። አሁን ስሰራ step ምናምን ስለበዛ ምናምን ያስጠላል ምናምን እንዳትሉ፣ ስትሰሩ ደስ እያላችሁ step ኡ ምንም ነገር አይከብድም። ቀለል አድርጋችሁ ዝም ብላችሁ ነው የምትሰሩት። እዚህ ጋር አሁን ሰውየውን ቤቱን አስተካከልን፣ ፎቶውን ወደ ፊት ለፊት አመጣን። እዚህ ጋር ሌላው ደግሞ ፎቶ ከጀርባ ሆኖ ወደፊት አልመጣ ካላችሁ የእሱ ንግግር layer የሚል ነገር አለ አይደል? ከስር እሱን ትነኩና የእሱን ፎቶ ወደፊት zoom ታረጉታ ትነኩትና ወደፊት እንዲቀይርላችሁ ታረጋላችሁ። አሁን አሪፍ ሆነ አይደል? ግራፊክሱ እንዴት ነው? አሁን background የቅድሙ ቤት እየመረጥ እሱ በሚያወራበት part እያንዳንዱ ላይ background እናስገባለን። ከዛ የእሱን ፎቶ እነካለን። እሱ የሚያወራበትን ቪዲዮ click እናደርጋለን። ከዛ layer እነካለን። ከዛ layer የሚል ነገር እነካለን። ከዛ የእሱን ፎቶ ወደፊት አመጣ ነው፣ እንደዚህ ሆነ ማለት። ከዛ ባክግራውንድ ሪሙቭ የሚለውን እንጫናለን። ሁሉንም ነገር ሁሉም ቦታ እሱ የሚያወራበት ቦታ እንደዚህ ያደረግን በቀላሉ እናስተካክላለን። ግን እስቲ ይህንን ሁሉ እየለፈለፍኩ subscribe ባታረጉኝ ግፍ አይሆንባችሁ? እውነት ግፍ ይሆንባችኋል። Subscribe አድርጉ፣ like ም share ም አድርጉ። ያው ለእናንተ ጠቅማችኋል ብዬ አስባለሁ። Step ኡ ከረዘመባችሁ ደግሞ ቪዲዮውን save ማድረግ ትችላላችሁ። ቻናሉን subscribe አድርጉ። ከዛ እያያችሁ step by step ትሰራላችሁ። እኔ እንዳደረግኩት ማለት ነው። አሁን የሚቀረን አንድ ወሳኝ ነገር ስልክ ያስፈልገናል። ምክንያቱም እያወሩ ያሉ ስልክ ነው። ስለዚህ እሷ የምታወራው 911 call center ፖሊስ ጣቢያ ስለሆነ እሱ የሚያወራው እርዱኝ እያለ በስልክ ስለሆነ ስልክ ያስፈልገናል። ለዚህ ደግሞ ጉግል ላይ እንሄድና እንደዚህ እጅ hand animation character hand phone ምናምን ብላችሁ ብቻ search አድርጉ። ከ character ኣችን ጋር የሚሄድ የስልክ አያያዝ እዚህ ጋር እንመርጣለን። አሁን ለእሷ ይሄኛው አይሆንም። አሁን ወደፊት ስለሆነ አሁን እሷ background ስለሆነ አይሆንም። ብቻ ሁለት ፎቶ እንመርጥና ወደ room photo እንገባለን። ምክንያቱም እዛ ላይ ወስደን ባክግራውንድ ሪሙቭ ብናደርግ አይሰራም። እዚህ ጋር ነው ባክግራውንድ ሪሙቭ አድርገን CapCut ላይ የምንሄደው። CapCut የሰው ፊት ከሆነ እንጂ ሌላ ነገሮ እጅ ምናምን ብቻውን ባክግራውንድ ሪሙቭ አያደርግም። ስለዚህ ይሄኛው መተግበሪያ አሪፍ ነው። ከዛ ወደ CapCut እንመለስና overlay የሚለውን እነካና እጅ እናስገባለን። አሁን ይኸው እጁ ብቻውን ገብቷል። ቅድም ሪሙቭ ስላረግን ነው። ለሱ ደግሞ PhotoRoom ኡን ትጠቀማላችሁ። አሁን እዚህ ጋር ትንሽ ጠበብ እናድርገውና እሷ እንደያዘች እንዲሰማ እናደርጋለን። አሁን እሷ የምታወራበት part ላይ ብቻ ነው እየቆራረጥን የምናደርገው። እንዴት እንደምንቆራረጥ ከሶስት ጊዜ በላይ ነግሬያችኋለሁ። ካልገባችሁ ምንም ማድረግ አልችልም። እዚህ ጋር አንድ ወሳኝ ነገር ማድረግ ያለባችሁ ምንድነው? Subscribe፣ like፣ share አድርጉኝ። ሌላውን ነገር እያያችሁ ነው። ሌላ ምንም ማድረግ አንችልም። አሁን ለሱ ይሄኛውን ፎቶ እንጠቀም እንዴ? ይህም አሪፍ ነው። እስቲ ሌላ አማራጭ እንውሰድ ከነዚህ ውስጥ። አሁን እሱ ደንግጦ ስለሆነ እጅ አሁን አያያዙ ከነዚህ ውስጥ የትኛው ይሆናል? እስቲ ይሄኛውም ሊሆን ይችላል፣ ግን ይሄ style rapper ምናምን ነው የሚመስለው። ስለዚህ ይሄኛው ይቺም በጣም ምርጥ ናት። የደነገጠ ሰው እንደዚህ ነው። ስልክ አያያዙን አይታችሁ ከሆነ እንደዚህ ነው የሚይዘው። ስለዚህ ይህንን እናድርግና ወደ PhotoRoom እንገባለን። እንመለስና start from photo፣ ከዛ ፎቶን እንመርጣለን። ባክግራውንድ ሪሙቭ እናደርጋለን። ከዛ እዛ transparency ምናምን የሚለውን ትነካላችሁ። ከዛ ኤክስፖርት እናደርጋለን። ወደ CapCut እንመለስና እሱ የሚያወራበት part ላይ እጁን እናስገባለን። Subscribe አድርጉ። አሁንም ነዘነዝኳችሁ አይደል? በቃ ከፈለጋችሁ ብቻ አድርጉ፣ ካልፈለጋችሁ አለማድረግ መብታችሁ ነው። አሁን እዚህ ጋር እንዴት እናድርግ? የእሱን እጅ አፉን ሸፈንኩት። እዚህ እንደዚህ አይሆንም። ስለዚህ ወደ አንድ ጎን እንደዚህም አይሆንም። እስቲ ወደ ቀኝ እንደዚህ እናድርግና አዎ በቃ እዚህ በቀኝ እጁ እንደያዘ ላርግ እንደዚህ ማለት ነው። በእጃችሁ zoom እና ማጥበብና መጨመር ትችላላችሁ። እንደዚህ በቃ አሪፍ ነው። አሁን እንቆራርጠዋለን። እሱ የሚያወራበት part ላይ እሷ ላይ እንዳይገባ ይበላሻል ቪዲዮ በኋላ። እሱ የሚያወራበት ቦታ ላይ ትቆራርጡታላችሁ። Step ኡ ቀላል ነው። አሁን process ኡ በጣም ረዥም ምናምን ከመሰላችሁ ተሳስታችኋል። ደስ እያላችሁ ነው የምትሰሩት እንደዚህ አይነት ነገር።
እሺ፣ ጤና ይስጥልኝ። 911 ነው። ምን ልርዳዎት?
Hello፣ የሆነ ሰው እገድልሃለሁ ብሎ እያስፈራራኝ ነው። እባካችሁ ድረሱልኝ።
ማን ነው ሰውየውን በግልጽ ታውቀዋለህ?
አረ እኔ ምንም ስለ ሰውዬ የማውቀው ነገር የለም።
በቃ ምርጥ ሆኗል። እንደዚህ ማድረግ ትችላላችሁ። የመጀመሪያውን step ጨረስን። አሁን ሴትየዋ ስታወራ police station ስለሆነች አሁን እሷ የምታወራበት ጋ ያለው አርማ የሆነ ሀገር ነው። አሁን ከሰው ጋር ጸብ ውስጥ እንድታስገቡኝ አልፈልግም። ስለዚህ እሱን ነገር በፖሊስ የሚል text Google ላይ search እናድርግና እሱን የእሷ ፎቶ ጀርባዋ ላይ ወስደን አንዱን banner እንቀይረዋለን፣ ሎጎ ያለበትም ማለት ነው። የሆነ ሀገር እንትን ስለሆነ አሁን ደግሞ ሌላ ነገር ውስጥ ታስገቡኛላችሁ እናንተ። አይውስ እኔ ሰላመኛ ሰው ነኝ። No ፖለቲካ man, no ፖለቲካ። አሁን የእሷን ፎቶ እነካና layer በሚለው በኩል ወደ ጀርባ ወሰድን አይደል? አሁን እሱን ወደ ሁለት እንቀይረውና ሁለቱም የሆነ banner ከጀርባ የሆነ ነገር ይታያል አይደል? ሁለቱንም እንቀይረዋለን ማለት ነው። አሁን እሱን ነካና duplicate ምናምን ወይም ትቆርጡትና እንደገና ታስገቡታላችሁ። አሁን እሷ የምታወራበት በአንድ በኩል ላይ እንደዚህም ሎጎ ያለበት የሆነ ድርጅት ሎጎ ነው። አሁን ስሙን መጣራትም አያስፈልግም። ከዛ layer አለ፣ ወደ ኋላ እንመልሰዋለን። እንደዚህ አሁን አሪፍ ሆነ አይደል? ፖሊስ ይላል። በቃ አሪፍ። በቃ እንደዚህ እሷ የምታወራበት part ላይ በሙሉ ታስተካክሉታላችሁ ማለት ነው። ሁለት ሁለት እያደረጋችሁ እኔ ነው ያረኩት። እናንተ እንደፈለጋችሁ ማድረግ ትችላላችሁ። አሁን አኒሜሽናችን ወደ 90% ደርሷል። አሁን ምን እናድርግ? ይህንን አሁን ስለጨረስን ኤክስፖርት እናድርግ። ለሱ ደግሞ 1080 ከላይ ኤክስፖርት አለች CapCut ላይ። CapCut አልሰራ ካላችሁ የሚያሰራ ስልክ ስላለ እንዴት እንደምታሰሩ እነግራችኋለሁ። Subscribe አድርጉ። ግን በቀጣይ ቪዲዮ ነው የምነግራችሁ። አሁን ቪዲዮ እንዴት እንደሆነ እስቲ final result ኡን ላሳያችሁና እናስተካክለዋለን። አሁንም
ምን ልርዳዎት?
Hello፣ የሆነ ሰው ይገላል።
በቃ አሪፍ አሪፍ ሆኗል። አሁን ይህንን ቅድም ኤክስፖርት ያደረግነውን እንደገና new project ብለን ቪዲዮን ያስገባነው አሁን እሷ የምታወራበትና እሱ የሚያወራበትን እያንዳንዱን ቦታ ላይ እንቆራርጠዋለን፣ effect ለማስገባት ማለት ነው። እሱስ አውርቶ ሲጨርስ split እናደርጋለን። ቪዲዮን እየነካን እሷም አውርታ ሲጨርስ split እናደርገዋለን። ከዛ አሁን እሱ የሚያወራበትን እነካና effect የሚል ነገር ከስር አለ። አሁን እሱ የደነገጠ ስሜት ምናምን እንዲመስል effect እንጨምርበታለን። Effect የሚል ከታች ይመጣላችኋል። ይኸው መጣ። Body effect ነው የምነካው። ከዛ ከነዚህ ውስጥ አንዱን ወደ ላይ እንመርጥና የተለያዩ አሉ ቲክቶከሮች አብዛኞቹ እነዚህን ፊት ገጣጣ ምናምን ነው የሚጠቀሙት። እኛ የደነገጠ እንዲመስል ይህን ጥቁር ነገሩን እንጠቀም። እስቲ እችኛዋ አሪፍ ናት መሰለኝ። እሷን ልጠቀምና እስቲ የሆነ ጨለማ ሁኔታ ላይ እንዳለ ምናምን እንዲሰማ እናድርግ። Effect ኡን እናስገባ። እንደምታዩት በቃ እንደዚህ ጨለማ ላይ የሆነ ደንግጦ አፉ ላይ ደም ምናምን እንዳለ እንዲሰማ ነው የምፈለገው። እንደዚህ ሁሉም ቪዲዮ እሱ የሚያወራበት ላይ አሁን የምናረገው፣ እስቲ ቆይ እንደገና ላሳያችሁ አንድ ጊዜ።
እሺ፣ ጤና ይስጥልኝ። 911 ነው። ምን ልርዳዎት?
Hello፣ የሆነ ሰው እገድልሃለሁ ብሎ እያስፈራራኝ ነው። እባካችሁ ድረሱልኝ።
አሪፍ ነው አይደል? እንደዚህ በስልካችን መስራት ከቻለ ሌላ ምን እንፈልጋለን? አሁን እሱ የሚያወራበትን የቅድሙን effect እሱ የሚያወራበትን ቆርጠናል አይደል? እዛ ላይ እሱን እነካና የ body effect እንልና ቅድም የመረጥነውን effect ሁሉም part ላይ እናደርጋለን ማለት ነው። ሌላ ምንም አንሰራም። ግን እንደዚህ በስልካችን መስራት ከቻለን social media ላይ አሁን ቲክቶክ ላይ ከ100፣ 200፣ 300 ሺህ followers ያላቸው አሉ። እንደዚህ አይነት ቪዲዮ ብቻ ነው የሚሰሩት። Sound ይሰራሉ። እንደዚህ አሁን በሄድኩ system background ምናምን ይቀያይራሉ። ከዛ አሪፍ አድርገው ይሰራሉ። ብዙ ተከታይ አላቸው። ሌላው እዚህ ሳልነግራችሁ ማላልፈው background image ኡና ከፊት ለፊት የምትጠቀሙት ነገር match አልሆን ካለ color effect መጠቀም ትችላላችሁ። እንደዚህ CapCut ላይ ነው አብዛኛው ነገር በ CapCut ነው የሰራሁት። እንደዚህ color ማስተካከል ትችላላችሁ። በካሜራ direct የተቀረጸ እንዲመስል ማለት ነው። አሁን እንደዚህ የተለያዩ color ኦችን ስትጠቀሙ background የተጠቀመ ጭራሽ አይመስልም። ሙዚቀኞች አሁን እንደዚህ ነው color ይሰጡትና match ያደርጉታል front view ን and back image ኡን ማለት ነው። እንደዚህ ማድረግ ትችላላችሁ። እኔ ይሄ ነገር አያስፈልገኝም፣ match ብዙም color ኡ ስላልተበላሸ። በመጨረሻም ኤክስፖርት ላርግና final result ኡን ላሳያችሁ።
እሺ፣ ጤና ይስጥልኝ። 911 ነው። ምን ልርዳዎት?
Hello፣ የሆነ ሰው እገድልሃለሁ ብሎ እያስፈራራኝ ነው። እባካችሁ ድረሱልኝ።
ማን ነው ሰውየውን በግልጽ ታውቀዋለህ?
አረ እኔ ምንም ስለ ሰውዬ የማውቀው ነገር የለም። 6 ሰዓት እገልሃለሁ ብሎ እያስጨነቀኝ ነው ደውሎ።
ይህ እኮ ታዲያ ምንም የሚያሳስብ ነገር አይደለም። ዝም ብለህ ነው የምትጨናነቀው።
ምን ማለት ነው አያሳስብም? ሰው እኮ ነኝ። ለምንድነው የማልጨናነቀው? ትቀልዳለህ እንዴ?
ሀበሻ ነው አይደለ ሰውየው?
አዎ ነው።
ታዲያ ሀበሻ መቼ ቀጠሮ አክብሮ ያውቃል? 7 ሰዓት ወይ 8 ሰዓት ነው ሊገል የሚችለው። ለማንኛውም እንደ ከዚህ በፊቱ ከሞትክ በኋላ እንደርስልሃለን። ስለ ደወልክ እናመሰግናለን።
እዚያ ጥግ ላይ የተቀመጥከው ልጅ።
አቤት teacher።
ትናንትና ከመምህር ዳምጠው ጋር አይቼ ነበር። አባት ነው እንዴ?
አዎ አባቴ ነው። በእውነት?
ይገርምሃል፣ አባት አስተማሪ ነበር። እንደ አህያ ነበር የሚረግጠኝ። ስፖርት ሊያሰራም እንኳን ይዞን ሲወጣ ኳስ ሳይሆን እኔን ነበር የሚያንጠባጥበው።
የሚገርም blackboard እንኳን ለማጥፋት duster የሚጠቀመውን class ከቀረበ ብቻ ነበር። አታዩም ፊቴን?
እንዴ teacher፣ እና እኔን እንደ duster ልትጠቀመኝ ነው እንዴ?
ምን አስቸኮለ? ለመሆኑ የቤት ስራ ሰርተሃል?
አዎ teacher፣ ሁሉንም ሰርቻለሁ።
እንዴት ልትደፍረኝ ነው አንተ የቤት ስራ የምትሰራው? እ? ለመሆኑ ስንት ቁጥር ነህ?
8 ቁጥር።
ቶ ጭራሽ 8 ቁጥር ነህ። ና ውጣ ተንበርክ።
እንዴ teacher፣ ምን አጠፋው?
ዝም በል። አሁን ጥያቄ እጠይቅሃለሁ። አንድ ከተሳሳትክ እንደ በቆሎ ነው የሚፈለፍልህ። የጋና ዋና ከተማ ማን ናት?
ጋና ዋና ከተማ አክራ።
እሺ፣ የማዳጋስካር?
አንታናናሪቮ።
እሺ፣ አፍሪካ ውስጥ ስንት አህጉሮች አሉ?
አሳስተኝ ነዋ teacher፣ አንድ አህጉር ነዋ።
እሺ፣ እኔ አሁን በውስጥ ምን እያሰብኩ ነው?
እንዴ teacher፣ እኔ ጠንቋይ ቀልባለሁ እንዴ? በምን አውቃለሁ?
እንዴት ታውቃለህ? አታነብማ። ስትራገጥ ነው የምትውለው። ንቀት መሆኑ ነው። የሚያነቡትማ ይመልሱታል። ተመልከት። ቤትዬ፣ እስኪ ዝም ብለሽ ምን እያሰብክ ይመስልሻል? ገምቺ።
እኔ እንጃ teacher።
ጎበዝ የኔ ጀግና። ስለ እኔ እንጃ እያሰብኩ ነበር። ባይሆን በኋላ ቢሮ ነይና በደንብ አስረዳሻለሁ እንደማስብ ስለ እኔና
እንደዚህ አይነት አኒሜሽኖችን መስራት ትችላላችሁ። እኔ የሰራሁትን ይኸው screen ኑ ላይ ያለ፣ እሱን ነክታችሁ እዩ። ቻናሉንም subscribe አድርጉ፣ share ም አድርጉልኝ please። ቪዲዮውን ዩቲዩብ ምን እንደሚያደርገው አላውቅም፣ ለሰው ጭራሽ አይደርስም። ስለዚህ share ም like ም subscribe ም አድርጉ። አመሰግናለሁ።
ይኸው ብብቴን ረግጦኝ system ኤን አበላሽቶታል። አሁን ሲኮረኩሩኝ ያለቅፋል። እና አንድ ብብቴን ነው የምረግጥ።